ስሜ አበራ አብዲሳ እባላለሁ። ያው ይህን ችግኝ እየሰራው ነው ማለት ነው። መስራት ደግሞ ከጀመርኩት 4 አመት ነው። ያው አካባቢን እያሳመርኩና እገዛ በማድረግ ማለት ነው። በራሴ ፍላጎት ማንም ሰው ሳይረዳኝ ይህን ነገር እያለማሁት ነው። ብዙ የለሙም አሉ። እነዚህ ደግሞ ትንሽ የደረቁ ቦታ ላይ እየተካኳቸው ነው ማለት ነው። ዛሬ 4 አመት ላይ የተተከሉ ናቸው። እነዚህ ቢያንስ የተጎዱ አሉ በመሀል፣ እነሱ አሁን ጊዜውን ወቅታዊም ክረምት ስለሆነ እነዛን እየተካኳቸው ነው ማለት ነው። ያው ይሄ ነገር ወደዚህ መስራት ፍላጎት ወደዚህ እንዲሰራ ያደረገኝ አካባቢ ላይ አረንጓዴ ማድረግና በቃ የሆነ ውበት ያለው ነገር ለማየትና ከመጓጓት ነው። በዛ ላይም ደግሞ ያው ብዙ ስራዎች ሰርቻለሁ። እነዚህን ነገሮች እንደምታየው ያው ቅድምም እንዳያችሁት ማለት ነው። ያው ቢያንስ ከ18,000 በላይ ችግኞች ተክዬ ጸድቆልኛል። እቺ ደግሞ ዘንድሮ ትንሽ እቺ ክረምት ትሻማ ብዬ ነው እየሰራ ያለሁት ማለት ነው።
ያው እኛ የምንታወቀው ሰፈራችን ያው እዚህ አካባቢ ሰፈር ተወላጅ ነው። እዚህ ጠዋትና ማታ ሲስ ያው ሲሰራ ሲቆፍር እንደዚህ እንደምታየው እንደውም ለብሶ ነው እንደ ቱታ ለብሶ ሲንከባለል ምናምን ሲስተክል ምናምን በዚህ አጋጣሚ የምታወቀው።
ጓደኝነቴ እሱ ጋር ነው የምሰራው። እሱ ይሄን ችግኝ ከጀመረ ጀምሮ ከእሱ ጋር አብሬ ነው። አራተኛ ዓመታችን ነው። ከእሱ ጋር ነው የምሰራው፣ እሱ ጋር ነው የምሰራው። ችግኙን ሲያለማ ከእሱ ጋር ሆኜ አግዘዋለሁ። ሁሉ ነገር እያገዝኩት እኔም እዚሁ ነው የምሰራው እሱ ጋር። አንዳንድ ነገር እሱ ጋር እየሰራው ከእሱ ጋር ነው የምኖረው።
ይሄ ቱሉ ዲምቱ ነው የሚባለው ሰፈሩ ማለት ነው። ያው ይሄን ስራ ከጀመርኩ በኋላ እኔ ግን እዚህ ሰፈር ላይ ስም አልነበረውምና ኢሉ አደባባይ ብዬ አውጥቻለሁ። ምክንያቱም ምክንያት ስላለኝ ማለት ነው። ይህን ነገር እየሰራው ነው፣ እየለማው ነው። ራሱን የቻለ ክልል አለው ይሄ ማለት ነው። ሰዎች የሚዝናኑበት ቦታ ቢያንስ ሰውን ስትጠቁመው ምልክት ሊኖረው ይገባል። ከትራፊክ ምልክት ውጪ ማለት ነው። ኢሉ አደባባይ ይባላል። ያው ሰዎች ኢሉ አደባባይ ብሎታል ማለት ነው። ያ የህዝቡ ፍላጎት ነው እና ኢሉ ደግሞ ማለት የህዝብ የአገር ስም ነው፣ የስመጥር አገር ማለት ነው። እና ይህንን ነው። ይህን ስራ ደግሞ በራሴ ፍላጎት ያው ካደኩበትም አንጻር እኔ አረንጓዴና green ነው፣ በዩኔስኮ የተመዘገበ ጫካ ነው አለ ሰፈራችን ላይ። በዛ ውስጥ ስላደኩት አረንጓዴ ነገር ስለምወድ ያንን ነገር ነው። ሁለተኛ ነገር ደግሞ አካባቢ ማገዝና መንግስታችን በማገዝ፣ ማንም እኔ ማገዝ የሚፈልግ ሰው እኔ ባልኩት ነገር ያግዘኝ፣ ሀሳቡን ያሳይ ስላለ እዛ ያንን ነገር ለማንጸባረቅ ነው እና ብዙ አይነት ስራዎች ሰርቻለሁ እዚህ ውስጥ።
በጣም የሚገርመኛል። የሚገርም ነገር ልጆቹን ትቶ ነው ጠዋት እኔ እንኳን ስንቴ ልኮኝ ወደ አስራ ምናምን ሺህ ከደብረ ዘይት ችግኝ ማለት ነው አምጥቼ በበጋ አልቀበለው ሲል መሬት እያከመ ይሄ ጥቁር አፈር እያመጣ የለም እዚህ ገራ ብላችሁ ብትሄዱ ጥቁር አፈር እያደፋ እምቢ ሲለው ውሃ አሁን እንደዚህ አረንጓዴ መሆኑ አትዩት። በበጋ ጊዜ ሲደርቅበት ልንገር ያ እዛ አካባቢ ያለውን እንትን ወደ 60 ሺህ ባላ እንትን ብሎ ማለት ነው እንትን በሳምንት ወደ 10 100 ሺህ dump truck ማለት ነው water truck እያመጣ እንደዚህ እያለ ሲግን ተስፋ አይቆርጥም። እንደዚህ በቃ ሲንከባለል ነው የምታዩት።
በፊት በጣም ያስቸግራል። ምክንያቱም ምንም ነገር አልነበረውም፣ ጨለማ ነው፣ ዛፍም የለውም፣ ምንም ነገር የለውም እና ቆሻሻ ነው። ትንሽ እንኳን የሆነ ሰው ወዲህ እንኳን የሆነ ነገር ቦታ ስትሄድ የሆነ የማይሆን ነገር የምትረግጥበት ነገር ነበር። ያንን ነገር በማሳመር ነው እኔ ይሄን ነገር አሁን ሰዎች ለሰርጋቸው፣ ልደታቸው፣ የሆነ የባህላቸው በቃ ሁሉም ነገር ማለት ነው እዚህ ውስጥ ያከብራሉ፣ ፎቶ ይነሳሉ። አሁን በፊት ሌቦች ነበሩ። ያው እኛም ወደ ቤት ምናምን በምንገባበት ሰዓት ላይ ቀምቶ የመሮጥ ጉዳይ ነበረ። እንደዚህም ሰውም አልበዛም፣ መኪናዎችም አልበዙም፣ መንገድ ብቻ ነበረ። ተሶን ነበር ነዋሪዎቹም ወደ ላይ ቢያንስ 12 ሰዓት ካለፈ በቃ ሱቅም መሄድ አይችልም ነበር። አሁን ግን ያንን ነገር ማብራት፣ መንገድ ላይ ማብራት በማስገባት፣ ይሄን ነገር በማሳመር፣ ጥበቃ በመቅጠር፣ እኔም ደግሞ ከጎን ሁኜ ከሰራተኛ ጎን ሁኜ ነው እየሰራሁ ያለሁት እና አሁን ምንድነው የማሳመር ስራ ነው እንጂ ሌብነትም ጠፍቷል፣ የለም። እና አካባቢውን ሰውም ደግሞ ደስ ብሎታል። እዚህ ነው ሙሉ ሩቅ አይሄድም፣ የታክሲ ወጪ አያወጣም። ሁለተኛ ነገር ፕሮግራም የሚይዙት እዚህ ናቸው። ሁሉም ነገር ኬክ የሚፈልጉት ነገር ይዞ ምንጣፋቸውን ምናምን ይዞ ነው የሚመጡት።
ጋ በጣም ቆሻሻ ነበረው። እሱን ጠርጎ ምን ብሎ ሽንት ቤት ምናምን ይወጡበት ነበር እና እሱን አጽድቶ የሱስ ቦታ ነበር፣ ድልድዩ ስር ሱስ ምናምን ይጠቀሙ ነበር። እነሱን ሁሉ አጽድቶ ምን ብሎ በፖሊስ በምን እነሱን አባሯቸው ምን ብሎ ከዛም በኋላ ችግኝ ተክሎ ምን ብሎ ካለምንም እገዛ በራሱ ወጪ በጣም ጥሩ ስራ እየሰራ ነው።
ሁሉም ሰው ነው የማህበረሰብ ጠይቅ ስለሱ መናገር የሚከብደው። እና እኔ በዚህ አጋጣሚ እንደውም ለሰውዬ በጋ ላይ እንደዚህ ሆኖ water truck የሚባለው ቃል ውሃ እንዲገባለት እንደውም በዚህ አጋጣሚ
የተሰጡኝ እውቅናዎች አሉ፣ በመንግስት ማለት ነው። በመንግስትም የተሰጡኝ አሉ። የሰራቸውን ስራዎች አይቶ ሰጥቶኛል እውቅና ማለት ነው። ከዛ በተረፈ ደግሞ በግልም የተሰጠኝ አለ፣ በቢሮ ደረጃም የተሰጠኝ አለ፣ ከስፖርት ክለብም ደግሞ የተሰጠኝ አለ። ሁለተኛ ከአስተዳደር ምናምን ተሰጥቶኝ አሉ። እሱ እውቅና በእጅ የሚሰጥ እውቅና ነው። ግን ይሁን እንጂ እውቅናም ብዙም ትንሽ ይጎላል፣ ጉድለት አለ። ምክንያቱም ውሃ ያስፈልጋል፣ መጪ በጋ ስለሆነ ውሃ ያስፈልጋል። እነዛ ነገሮች ደግሞ አሁን እቺ የተተከለችው ገንዘብ ወጥቶበት ነው። ገንዘብ ወጥቶበት እስከሆነ ድረስ ደግሞ የሆነ በጋ ላይ የሚደርቅ ከሆነ ለተፈለገለት ዓላማ ቶሎ አይፈጥንም፣ ውበትም በጣም እንዳለ አይሞላም ማለት ነው። ለዛ አሁን ትንሽ ድጋፍ እነሱ ላይ እነሱም እንግዲህ ያው እኔ የሚረዱበት መንገድ እየፈለጉ ነው።
እሱ ከመጣ ነው ብታይ የሚገርም ነገር እዛ ጋር የነበረው ስትቆፍር ወደ ገና 20 30 እንትን ነው የቀይ ሬዳሽ ነው ያለ። አልቀበለው ሲል የሚገርም ነገር አንድ ቢያጆ አፈር ስንት ቢያጆ ስንት ብር እንደሆነ እያመጣ እያከመ መሬቱን ለዛ ሁላ እያደረገ ብታይ ስንት ነገር እያደረገ ይሄ ሁላ የምታያቸው ይሄ እሱ ያድርገው ውስጥ ለውስጥ በየጫካው ስንቱን ካለ ለደካማ መቀመጫ ብሎ መጥቶ በቃ አሁን ወደፊት እንደውም አሳሙስ እዛ ጋር የወጣቶች መጫወቻ የለም እንደ ዋይፋይ አስገብቶ እንደዚህ ያደርጋለሁ የሚል ነው። ምንም እንኳን ገንዘብ የለም ከራሱ እኮ ነው ልጆቹ ቤተሰቦቹ ጥሩ በጣም ጥሩ ሰው ነው። የዋህ ነው፣ ለድሃ አዛኝ ነው። መስጊድ ተቸገረ ለመስጊድ የሚረዳ፣ ቤተክርስቲያን ተቸገረ ለቤተክርስቲያን የሚረዳ ለኛ ዜጋ ነው። እኛም ተቸገርን ስንለው እንደዚህ ለእኛ ስንት የሚያደርግልን ዜጋ ነው።
አሁን እነዚህን አሁን ጥረቴ ምንድን ነው? ስራ ፈጠራ ላይ ለማስመዝገብ ነው። ሁለተኛ ነገር በቂ የሆነ እውቅና ለማግኘት ነው እየሰራሁት ያለሁት ማለት ነው። በእኔ ስር ደግሞ ተከፍሏቸው የሚኖሩ ሰራተኞች አሉ ማለት ነው።
እኔ እስከማውቀው ድረስ በጣም ጥሩ ስነ ምግባርና እንትን ያለው ሰው ነው እና አካባቢውንም አጽድቶ ለአካባቢው ሰው ጥሩ ጥላ እንዲሆን፣ ጥሩ መዝናኛ እንዲሆን እየሰራ ነው።
ያው ማለት የምፈልገው እንግዲህ ያው ኢትዮጵያነታችን እንውደድ ነው። በቃ ኢትዮጵያነታችን እንውደድ፣ ስራ ለስራ ጊዜ እንስጥ እና በስራ ራሳችንን እንቀይር ነው እምለው ማለት ነው። ይህን አመሰግናለሁ። የኢትዮጵያ ሕዝብና የአካባቢ ማህበረሰብ ደግሞ በጣም አመሰግነው የአካባቢ ማህበረሰብና የኢትዮጵያ ሕዝብ። ሁለተኛ ነገር ደግሞ ፖሊሶች ከኔ ጋር ማታ ማታ እኔ ባልነበርኩበት ሰዓት ላይ እነሱ ናቸው በሌላ በራሳቸው ስራ ሲሰማሩ ያው ለኔ መጠበቅ ነው። እግረ መንገዳቸውን ይጠብቃሉ። እነሱን ማመሰግን እፈልጋለሁ ማለት ነው።